አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባ መልአከ ምሕረት አባ ገብረ ማርያም የዚህ አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ ቀሳውስት፣ ዲያቆናት፣ ምዕመናን፣ ምዕመናት በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። በሰላም አሳድሮ ወደዚህ ወደ ቤቱ የሰበሰበን እንድናመሰግነው ድምፁንም እንድንሰማ የፈቀደልን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ጥቂት ደቂቃ ነው የምንማማረው። ቢሆንም ግን ሁልጊዜ መልእክት እንደሚነገረው በዕለተ ሰንበት አንድ ክርስቲያን በተለይ ከሰዓት በፊት ምንም አይነት ከቤተክርስቲያን ውጭ ሌላ መርሃ ግብር መያዝ ተገቢ አይደለም። ይህን ለወደፊቱ እንደ መመሪያ ተጠቀሙበት። ሌሎች ማህበራዊ ጉዳዮቻችን ከሰዓት በጣም አስቸጋሪ እኛ manage የማናደርገው ነገር ካልሆነ በስተቀር ከሰዓት በፊት ይሄን የጠዋቱን ክፍለ ጊዜ ለቤተክርስቲያን ብቻ ነው መመደብ። ምን ጊዜ እንደዛ ሲሆን አንጣደፍም። እኛም ቁመን ስንናገር አንሳቀቅም፣ እናንተም አትጣደፉም። እና ሁልጊዜም እሁድ ከጠዋት ምንም አይነት ከቤተክርስቲያን ውጭ ሌላ መርሃ ግብር አትያዙም። አስገዳጅ ይመጣል፣ እሱ የታወቀ ነገር፣ አስገዳጅ ነገር ካልመጣ በስተቀር ማለት ነው። እና እንዲህም ስለሆነ ግን እኛም እዚሁ ረጅም ሰዓት አናቆያችሁም። ልባችሁ ሳይሰቀል እንድትማሩ ማለት ነው። ለትምህርታችን መነሻ የሚሆነን በዳዊት መዝሙር 16 ቁጥር 3 ላይ የሚገኝ ኃይለ ቃል ነው። ሐወጽከኒ ሌሊተ ወፈተንኮ ለልብየ፣ አመከርከኒ ወኢተረክበ ዐመፃ በላዕሌየ። በሌሊት መረመርከኝ፣ ጎበኘኸኝ፣ ልቤንም ፈተንከው። ወኢተረክበ ዐመፃ በላዕሌየ፣ በእኔ አመፅ አልተገኘብኝም ይላል። ቅዱስ ዳዊት ይህንን የተናገረበት የራሱ ምክንያት አለው። በእስራኤል ሳኦል የሚባል ንጉሥ ነግሶ ሳለ ሳኦል እግዚአብሔርን የሚያስደስት መሆን አልቻለም። ተደጋጋሚ ስህተት ይሰራል። እግዚአብሔር የሚያዘውን ነገር አይፈጽምም። አታድርግ የተባለውንም እንዲሁ ያደርጋል። የማይገባውን ስራ ይሰራልና እግዚአብሔር ተደጋጋሚ በንጉሱ አዘነበት። በእናቶች በኩል ድምፅ ይሰማኛል። በተቻለ መጠን እናንተም አትነጋገሩ፣ ልጆችም ዝም ለማሰኘት ሞክሩ እናቶች። እና ሳኦል እግዚአብሔርን የሚያስደስት ንጉሥ መሆን ስላልቻለ ንጉሱ ሳኦል በሕይወት እያለ እግዚአብሔር ሳሙኤልን ጠርቶ በል ሂድና የእሴይን ልጅ ዳዊትን ቅብአ መንግስት ቀብተህ አንግስልኝ፣ ሳኦል ከዚህ በኋላ የሚረባ ሰው አይደለም አለው። እግዚአብሔር መዝኖ ሲያቀል እንደዚህ ነው። ሳኦልን መዝኖት ቀሎ ተገኝቷል። እንደውም ነቢዩ ሳሙኤል ብዙ ጊዜ ከእግዚአብሔር ጋር ተከራክሮለታል። አንተ ያነገስከውን እንደዚህ እንደዚህ አይተው ግድ የለህም፣ እሱ የሚሆን ሰው አይደለም አለው እግዚአብሔር። ለእሱ አታልቅስ፣ አትዘንለት ብሎታል። ከዚያ በኋላ እንደታዘዘው ነቢዩ ሳሙኤል ሂዶ ቅዱስ ዳዊትን ለንግስና በጣም ገና በልጅነቱ ገና በሕፃንነቱ ቅብአ መንግስት ቀባው። ይችን ነገር ሳኦል ሰማ። መጀመሪያ ዳዊት ጎልያድን በመግደሉ ሕዝቡ ከንጉሱ ከሳኦል ይልቅ ዳዊትን እያደነቁ እያደነቁ በጣም አስቸግረውት ነበረ። በዚህም ደስተኛ አይደለም። ወዲህም ደግሞ ተቀብቷል። እነዚህ እነዚህ ነገሮች ሲጨማመሩ ሳኦል አይ ይሄ ልጅ መንግስቴን ሊቀማኝ ነው ብሎ ዳዊትን ማሳደድ ጀመረ። ዳዊትን ግን የቀባው ማን ነው? ክርስቲያኖች፣ እግዚአብሔር የቀባውን ምን ማድረግ አይቻልም። እግዚአብሔር ሲቀባ ነው። ስለዚህ በዚህ ምክንያት ዳዊት አካባቢውን ለቆ ንጉሱ እየፈለገው ስለሆነ በረሃ ገባ፣ ጫካ ገባ።
መቼስ ምን ያድርግ፣ መኖሪያ አጣ። የሚገርመው እኮ ሳኦል ራሱ ለዳዊት ልጁን አጋብቶታል። ሜልኮል፣ የዳዊት ሚስት ሜልኮል በክፋቷ ከዳዊት ምንም ዘር ሳታስቀር ቀረች እንጂ የንጉሱ የሳኦል ልጅ ናት። እንዲህም ሆኖ ግን ሊገለው ይፈልጋል። የልጁ ባል ነው። ቅናት መጥፎ ነው። ቅናት ክፉ ነገር ነው። ሰይጣናዊ ቅናት በጣም ክፉ ነው እና ዳዊት በረሃ ገባ። ከዚህ በኋላ ዳዊት ወደ ኢየሩሳሌም ከተማ መመለስ አልቻለም። ዳዊት ሳኦል ያሳድደዋል፣ ያሳድደዋል፣ ያሳድደዋል። ከዕለታት አንድ ቀን ሳኦል ይሄንኑ ዳዊትን እገድላለሁ ብሎ ሲከተል ጫካ ውስጥ ገብተው ማታ ላይ ዳዊት ሳኦልን አየው። ሳኦል አላየውም። ንጉሱ ሳኦል ሰራዊቱን አስከትሎ ወደ አንድ ዋሻ ሲገባ ዳዊት አየው። ሌሊት ነው፣ ጨለማ ነው፣ ዋሻ ውስጥ ነው። ዳዊት ከኋላው ተከትሎ ሄዶ የንጉሱን የሳኦልን የመጎናጸፊያውን ጫፍ ቆርጦ ተመለሰ። ንጉሱ ምንም አላደረገውም፣ ጠላቱ ነው። ንጉሱ የመጣው ግን እሱን ሊገል ነው። ቢሆንም ንጉሱን አልገልም ብሎ ከንጉሱ ካባ ጫፍ ላይ ትንሽ ቆርጦ ሄደ ተመልሶ። ከዳዊት ጋር ያሉት ልጆች ዛሬ ጠላትህን ሳኦልን በእጅህ አሳልፎ ሰጥቶሃል፣ የምትወደውን አድርግበት አሉት። አይ ኦሪት ኢታውርድ እዴከ ላዕለ መሲሐ እግዚአብሔር፣ እግዚአብሔር በቀባው ላይ እጅህን ለክፋት አታንሳ ትላለች፣ እኔ ንጉሱን አልገለውም ብሎ ከልብሱ ብቻ ትንሽ ቆርጦ ሄደና እንደውም በጣም ይገርማል። በአንደኛ ሳሙኤል ምዕራፍ 24 ላይ ተጽፎ እንደምናገኘው ዳዊት በጣም የዋህ፣ በጣም ደግ፣ በጣም ቅን፣ በጣም ርኅሩህ ሰው ነው። ግን ጀግናም ነው ደግሞ። በእርግጥ ፈሪ ርኅሩህ መሆን አይችልም። በነገራችን ላይ ጨካኝ ፈሪ ነው፣ የሚራራው ጀግና ነው። የፈሪዎች መገለጫቸው ጭካኔ ነው። ዳዊት ጀግና ነው። ጎልያድን ብቻውን ገሎታል። ጎልያድ ማለት ለየት ያለ ሰው ነው። ወደ 6 ክንድ ከስንዝር አካባቢ ቁመት ያለው ሰው ነው። አስባችሁታል? ከ3 ሜትር በላይ ነው። Abnormal። አሁን በአሁኑ እንደዛ አይነት ሰው የለም። ጎልያድን ገሎታል። ንጉሱ ሳኦል እያሳደደው እንደሆነ ቢያውቅም የሀገሩ ንጉስ ነው፣ ተቀብቶ የነገሰ ንጉስ ነው። ስለዚህ እንዴት አድርጌ ገለዋለሁ? ከልብሱ ብቻ ቆርጦ ወጣ። እንደውም መጽሐፉ እንደሚለው ዳዊት ይላል የንጉሱን ልብስ ስለቆረጠ ልቡ በሐዘን ተመታ። ምን ብዬ የንጉሱን ለምን ቆረጥኩበት? ከዚያ በኋላ ከተራራው ከፍ ብሎ ዳዊት ጠላትህ ነው እያሉ የሚነግሩህን ሰዎች አትስማ። ዛሬ እግዚአብሔር አሳልፎ ለእኔ ሰጥቶ ነበረ፣ እኔ ግን አልገደልኩም፣ ከልብስህ ጫፍ ከመቁረጤ ውጪ ሌላ ነገር አላደረኩም ብሎ ንጉሱን አሰምቶ ነገረው። ያን ጊዜ ንጉሱ ዳዊት ወልድየ ቃልከ ማሕዘኒ፣ ልጄ ዳዊት ልጄ ዳዊት ብሎ አለቀሰ ንጉሱ። አንተ ቅን ሰው ነህ ብሎ ይሄንን ነው ሐወጽከኒ ሌሊተ ወፈተንኮ ለልብየ፣ በሌሊት ጠላቴ ሳኦልን በእጄ ሰጥተህ ይገለው ይሆን ወይስ አይገለው ይሆን ብለህ መረመርከኝ አለ ዳዊት። ወኢተረክበ ዓመፃ በላዕሌየ፣ እኔ ግን አልገደልኩትም። ስለዚህ በቃሌ መበደል በእጄ መግደል አልተገኘብኝም አለ። እንግዲህ እምነት ሲኖር እንደዚህ ነው። ሰልፉ ራሱ ያምራል። እምነት ሲኖር ሁሉም ነገር መልክ አለው። ዳዊት አማኝ ነው። አማኝ ስለሆነ ጠላቱ ለዛውም እኮ ዳዊት አሳዳጅ አይደለም፣ ተሳዳጅ ነው። አስባችሁታል? ዳዊት ተሳዳጅ ነው፣ ግን አሳዳጁን ሲያገኘው እግዚአብሔር ነው የሾመው፣ ንጉስ ነው፣ የእስራኤል ንጉስ ነው፣ ምንም ቢሆን እንደዚህ ነው ምናምን አገናዝቦ ትቶት ሄደ። አማኝ ስትሆኑ እንደዚህ ነው። አሁን ያለችውን ዓለም እዩዋት ዝም ብላችሁ ኢትዮጵያን ብትሉ ከኢትዮጵያ ውጭ ብትሉ በዚህም ያኛውም ይሄኛውን ምን አሁን ሚዲያው ፕሮፓጋንዳው የሚወራው እንዲሁ የአማኒነት በጣም መጥፎ ነው በእውነቱ። ሰውማ ሲያምን ነው ሰው የሚሆነው። ጸቧ ያምር፣ ፍቅሯ ያምር። ይሄ ሃይማኖት የሌለው ሰው ሐሰት። አሁን እስኪ ሚዲያውን ስሙት። ማን ምኑን ነው የምታምኑት? አሁን በኢትዮጵያ የሚሆነውን ማንኛው እንደምጣ አንዱ ሌላ ያወራል፣ ሌላ ምን አይነት ጉድ እኮ ነው በቃ። አማኝ ግን አይዋሽም፣ አይቀጥፍም። አማኝ ይራራል፣ አይፈራም። በእርግጥ አማኝ የሚያምን ሰው አይፈራም።
የሚፈራ ሰው ፍቅሩ እምነቱ ፍጹም አይደለም፣ ግን ሩህሩህ ነው። ዳዊት እንደዚህ ያለ ስራ ሰርቶ እግዚአብሔር ራሱ እንዲህ ብሎ ተናገረው፣ ጠላቴ ሳኦልን ይገድለዋል ብለህ በእጄ ሰጠኸኝ፣ እኔ ግን አልገደልኩትም፣ ስለዚህ ምንም አመፅ በደል አልተገኘብኝም አለ። ይሄ ዳዊት ነው። ወደ ዛሬው እንምጣ። ዛሬ ይሄ የዳዊት መዝሙር በቅዳሴው መካከል በዜማ በምስባክ ሰምታችሁታል። ዲያቆኑ በዜማ አሰምቶናል። ሐወጽከኒ ሌሊተ ወፈተንኮ ለልብየ የሚለው፣ አመከርከኒ ወኢተረክበ ዐመፃ በላዕሌየ፣ በሌሊት መረመርከኝ። ይሄ የተፈለገበት ምክንያት ከዛሬ ከእሑድ ጀምሮ እስከሚቀጥለው ቅዳሜ ያለው ሳምንቱ ኒቆዲሞስ ይባላል። ሰባቱ ቀን ኒቆዲሞስ በአንድ የአይሁድ አለቃ የኦሪት መምህር ሰው ስም ነው የተሰየመው ሳምንቱ። ታሪካዊ ምክንያት ስላለው ነው። ታሪኩ የሚገኘው በዮሐንስ ወንጌል ምዕራፍ 3 ነው። ጌታችን እያስተማረ እያስተማረ ሳለ አይሁድ አዋጅ አወጡ። እመቦ ዘአምነ በክርስቶስ ይሰደድ እምኵራብ። በክርስቶስ ያመነ ከክርስቶስ ጋር የተባበረ ካለ ንብረቱ ይዘረፋል፣ ቤቱ ይተኮሳል፣ ሰውየውም ይገደላል፣ ከሀገር ይሰደዳል፣ ከማንኛውም ማህበራዊ ሕይወት ይገለላል የሚል አዋጅ ወጣ። ስለዚህ ደፍሮ ወደ ክርስቶስ መቅረብ በጣም ከባድ ነበር በዛ ጊዜ። ክርስቶስ ደግሞ በኢየሩሳሌም እና በገሊላ አውራጃ እየዞረ የሚያስተምርበት ጊዜ ነው እና ማንም ሰው ትምህርቱ ደስ ብሎት እንዳይቀርብ ይሄ አዋጅ ወጥቷል። በክርስቶስ ያመነ ይገደላል ስለተባለ ብዙ ሰዎች መቅረብ ይፈራሉ፣ የደፈሩት ይቀርባሉ። ይህ ኒቆዲሞስ የሚባል ሰው የአይሁድ መምህር ነው። ወንጌላዊ ዮሐንስ ወሀሎ አሐዱ ብእሲ ዘስሙ ኒቆዲሞስ መልአኮሙ ለአይሁድ፣ የአይሁድ አለቃቸው መምህራቸው የሚሆን ኒቆዲሞስ የሚባል አንድ ሰው ነበር ብሎ ነው ታሪኩን የሚጀምረው። ዘሖረ ኀቤሁ ቀዲሙ ሌሊተ፣ በሌሊት ወደ ጌታችን ወደ ኢየሱስ ክርስቶስ ሄደ። ሌሊት ሌሊት ሄደና ረቢ ነአምን ብከ ከመ እምኀበ እግዚአብሔር መጻእከ፣ መምህር ከእግዚአብሔር ተልከህ እንደመጣህ እናውቃለን፣ እናምናለን፣ እናውቃለን። ምክንያቱም አንተ የምታደርገውን ተአምር የሚያደርግ ሌላ ሰው የለም አለ። ሰውየው የሄደው ቀን ነው ሌሊት ነው? ሌሊት ነው። ለዚህ ነው ቅድም ያልኳችሁ ሐወጽከኒ ሌሊተን የፈለግነው ለዚህ ነው። በሌሊት መረመርከኝ። አሁን ይሄ ኒቆዲሞስ መሄዱ መልካም ነው፣ ምንም ይሁን ወደ ክርስቶስ መቅረቡ መልካም ነው። ግን ቀን መሄድ አልቻለም። ይሄ ድፍረት ይጠይቃል። ቅድም እንዳልኳችሁ አዋጅ ታውጇል። እንኳን እሱ የሕዝቡ አለቃና መምህር፣ አንድ ተራ ሰው እንኳን ወደ ክርስቶስ ሌሊት ቀን መሄድ መከራ ይደርስበት ስለነበረ ይሄንን ሰብሮ ቀን መሄድ አልቻለም። ግን ደግሞ መቅረት አልፈለገም። ከክርስቶስ ተለይቶ መቅረት፣ ወንጌልን ሳይማር ክርስትናን ሳያውቅ መቅረት ደግሞ አልፈለገም። ቀን እንዳይሄድ በጣም ብዙ ነገር አገደው። አንደኛ የአይሁድ መምህር ነው። ክርስቶስ የ30 ዓመት ጎልማሳ ነው። ይሄ ሰው ትልቅ ሰው ነው። ወደ ክርስቶስ ልማር ብሎ ቢሄድ የሰው መሳቂያ ነው የሚሆነው። እንዴ የእኛ መምህር ለካ አልተማረም እንዴ ይሉኛል ብሎ ይሉንታን ሰብሮ መሄድም ትልቅነት ነው። ግን እንግዲህ ኒቆዲሞስ ከዚህ ብርታት ላይ አልደረሰም። ይሄ ጥንካሬ ይጠይቃል። ይሉኛል ሳይሉ ከትልቁም ከትንሹም ጠይቆ መማር የመጨረሻ ብልህነት ነው። ኒቆዲሞስ እዛ ላይ አልደረሰም እና ሕዝቡስ ምን ይለኛል? እኔ ቀን ማስተምራቸው አሁን እንደገና ከዚህ ጎልማሳ ልማር ብሄድ ያነውሩኛል ብሎ መቼ ሄደ? ሌሊት ሌሊት። ወዲህም ደግሞ ይሄ የወጣው አዋጅ ወደ ክርስቶስ የሄደ ሁሉ መከራ ይገጥመዋል ተብሎ የተነገረው አዋጅ እንዳይደርስበት ተደብቆ በሌሊት ወደ ክርስቶስ ሄደ። ክርስቶስ ደግሞ በሌሊት መዓልተ ይሜህር በምኵራብ ወሌሊተ ይበይት ውስተ ደብረ ዘይት። ቀን ቀን በምኵራብ ሲያስተምር ይውላል ክርስቶስ። ሌሊት ሌሊት ደግሞ በደብረ ዘይት ተራራ ያድራል እና ወደዚያ ነው የሄደው ኒቆዲሞስ። ስለዚህ ሂዶ ይሄንን ምስክርነት ሲሰጥ ጌታችን አንድ ቃል ነገረው። ልብ በሉ። ዘኢተወልደ ዳግመ ኢይሬእያ ለመንግሥተ እግዚአብሔር አለው። ሌላ ምንም አላለው።
እውነትህን ነው አላለውም፣ ሐሰትህን ነው አላለውም። ከየት መጣህ? ምንድነህ? ወዴት ነህ? ምንም አልጠየቀም። ክርስቶስ መጥቶ መምህር አንተ ከእግዚአብሔር ተልከህ እንደመጣህ እናውቃለን፣ አንተ የምታደርገውን ተአምር ሌላ አያደርግምና ሲለው ዘኢተወልደ ዳግመ ኢይሬእያ ለመንግሥተ እግዚአብሔር፣ ዳግመኛ ያልተወለደ የእግዚአብሔር መንግሥት አያያትም አለው። ይሄ የክርስትና በር ነው። ጌታችን ያሳየው የክርስትናውን በር ነው። ለዚህ ሰው ግን በጣም ከፍ ከአይምሮ በላይ ነው። ምንድን ነው ደግሞ ሰው ሁለተኛ እንደገና እንዴት ነው የሚወለደው? ይክልኑ በዊአ ውስተ ከርሠ እሙ አለ ወይትወለድ እንደገና ሰው ሁለተኛ ለመወለድ ወደ አባቱ አብራክ ወደ እናቱ ማኅፀን ሊመለስ ነው ነገሩ? እንዴት ነው? ግራ ገባው በእውነቱ። እንዴት ነው የሁለተኛ መወለድ ያልከው? ሁለተኛ ያልተወለደ የእግዚአብሔርን መንግሥት አያያትም ሲለው ተደነጋገረ። ሁለተኛ መወለድ የሚባል ነገር ከዛ በፊት አይታወቅም። ስለዚህ ነው ይህን ጥያቄ ያነሳው። እንዴት ነው ሲለው ተጨማሪ ጥቂት ማብራሪያ ጨመረለት። ዘኢተወልደ እማይ ወእመንፈስ ቅዱስ፣ ከውሃና ከመንፈስ ቅዱስ ያልተወለደ አለው። አሁን ሁለተኛ መወለድ የተባለው ከእናት ወይም ከአባት ሳይሆን ከውሃና ከመንፈስ ቅዱስ ነው ማለት ነው። ቅድም መወለጃውን ስላልነገረው፣ ልደቱን ነግሮ መወለጃውን ስላልነገረው ነው። ተመልሰን እንደገና ከሸመገልን በኋላ ከእናታችን ወደ እናታችን ማህፀን ተመልሰን ልንወለድ ነው ሁለተኛ እንዴት ነው ሲለው፣ no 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 እንደሱ አይደለም። እኔ ከእናት ከአባት ከስጋዊ አባትና እናት አላልኩህም፣ ከውሃና ከመንፈስ ነው ሁለተኛ መወለድ። ይህም ቢሆን ለኒቆዲሞስ ሩቅ ነው። ለኒቆዲሞስ ሩቅ ነው። ከውሃና ከመንፈስ መወለድ የሚባለው የጥምቀት ጉዳይ ከዛ በፊት የታወቀ ነገር አይደለም። አይሁድ ያጠምቃሉ፣ ግን ለማንጻት ነው። በቃ ስጋዊ እድፍን ለማንጻት፣ ሰው ንጹሕ ሆኖ ወደ ምኩራብ እንዲገባ፣ ንጹሕ ሆኖ መስዋዕት እንዲሰዋ፣ ለዚህ ለዚህ ንጹሕ ሆኖ በዓል እንዲያከብር በዓለ አንጽሖ የሚባል አላቸው። 7 ቀን ምናምን ይታጠባሉ። ግን መታጠብ ነው የአይሁድ እንጂ ሁለተኛ መወለድ የሚባለው ትክክለኛው አማናዊ ጥምቀት ስለማይታወቅ ይሄ ራሱ ግልጽ አልሆነለትም። ግልጽ አልሆነለትም። ከውሃና ከመንፈስ ነው አለው። ይሄም አልገባውም። እፎ ይትከሀል ዝንቱ አለ። እኔ ይሄ እንዴት መሆን ይቻላል አለው። ያን ጊዜ ጌታችን ትንሽ ተግሳጽ ጨመረለት። የአይሁድ መምህራቸው ስትሆን አንተ ይሄ እንዴት አታውቅም? የአይሁድ አለቃቸው መምህራቸው ስትሆን አንተ ይሄን እንዴት አታውቅም? ከዚያ በኋላ ምድራዊውን ነገር፣ የሚታየውን ነገር፣ በሰው የሚፈጸመውን ነገር ስንነግራችሁ ካላመናችሁ ሰማያዊ ነገር ብንነግራችሁ እንዴት ታምናላችሁ? እስመ መንፈስ ኀበ ፈቀደ ይነፍሕ ወቃሎ ትሰምዕ ወኢተአምር ኀበ ይመጽእ ወኀበ የሐውር። ነፋስ ወደ ወደደው ነው የሚነፍሰው። ዛፉን ሲያናውዝ ባህሩን ሲገስጽ ካልሆነ በስተቀር በየትኛው መስኮት ወጥቶ በየትኛው መስኮት እንደሚገባ፣ ከየት ወጥቶ ወዴት እንደሚሄድ ግን አታውቅም። ከእግዚአብሔር የሚወለዱት መንፈሳዊ ልደትም እንደዚህ ነው፣ አይታወቅም፣ አይመረመርም ብሎ ምስጢረ ጥምቀትን ያስተማረበት ዕለት ነው። ኒቆዲሞስ ትልቅ ምክንያተ ትምህርት ነው። በነገራችን ላይ ምስጢረ ጥምቀት የምስጢራት ሁሉ በር፣ የክርስትና በር ነው። አንድ ሰው በጥምቀት ገብቶ ነው ከዚያ በኋላ ሥጋ ወደሙን መቀበል፣ ልዩ ልዩ ምስጢራትን መፈጸም፣ ማገልገል የሚጀምረው በጥምቀት በኩል ገብቶ ነው። ጥምቀት የምስጢራት ሁሉ በር ነው። በቤተ ክርስቲያን ሰባት ምስጢራት አሉ። የመጀመሪያው ጥምቀት ነው። ጥምቀት ነው። ስለዚህ ኒቆዲሞስ እንደመጣ በሩን ነው ጌታችን የነገረው። አሁን እያደናገረው አይደለም፣ ወይም እየፈተነው አይደለም። የማያውቀውን ነገር ነግሮ ማደናገር ስለፈለገ ጌታችን፣ ወይም ከኒቆዲሞስ የበለጠ እውቀት ስላለው ከኒቆዲሞስ መብለጡን ለማሳየት አይደለም። ምንና ምን ኒቆዲሞስና ክርስቶስ ጥንቱስ ምን ማን ያወዳድራቸዋል? ጌታችን ግን የእምነቱን በር፣ የምስጢራቱን በር፣ ወደ ክርስትና መግቢያውን ነው ያሳየው። ለዚህ ነው እኛ ልጆቻችንን በ40 ቀን በ80 ቀን እናስጠምቃቸዋለን። ከዚያ በኋላ ነው ወደ ምግባር ወደ ትሩፋት እንወስዳቸው። በበር ገብቶ ነው ስራ የሚሰራው። ጥምቀት በር ነው። ጥምቀት በር ነው።
ስለዚህ ጌታችን ከዚህ ለኒቆዲሞስ ዘይተወልደ ዳግመ፣ ሁለት ዳግመኛ ያልተወለደ ሰው ወደ መንግሥተ ሰማያት አይገባም ብሎ ነገረው። በሌላ ቦታ ደግሞ ዘአምነ ወተጠምቀ ይድኅን፣ ያመነ የተጠመቀ ይድናል ብሎ ተናገረ። በሌላ ቦታ ደግሞ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ ስታጠምቋቸው በአብ በወልድ በመንፈስ ቅዱስ እያላችሁ አጥምቋቸዋል። ስለዚህ ጌታችን ደጋግሞ ጥምቀት ምን ማለት እንደሆነ፣ ጥምቀት ምን ጥቅም እንዳለው፣ ጥምቀት በማን ስም እንደሚከናወን ጭምር አስተምሯል። ስለዚህ የተጠመቀ ሁሉ ክርስቲያን ነው፣ ምልክት አለው። ትናንትና ስንማር እንደነበረው የተጠመቀ ሁሉ ምልክት አለው ማለት ነው። ተጠማቂዎችም ምልክት እንዲሆናቸው ከአንገታቸው ማተብ ያስራሉ ከተጠመቁ ጊዜ ጀምሮ። ስለዚህ ጥምቀት በሚታይ ካህን፣ በሚታይ ውሃ፣ በሚታይ መስቀል ተባርኮ የማይታይ ጸጋ የሚገኝበት ምስጢር ነው። ካህኑ ቃለ እግዚአብሔር ሲናገሩ እንሰማቸዋለን። ካህኑ ይታያሉ፣ ውሃው ይታያል፣ መስቀሉ ጻሕሉ ይታያል። ግን የምናገኘው ጸጋ ሀብተ ወልድና ስመ ክርስትና እሱ ግን አይታይም። እስመ መንፈስ ኀበ ፈቀደ ይነፍሕ ያለ ጌታ ይህንን ነው። ነፋስ ወደ ይነፍሳል፣ ድምፁን ትሰማለህ ግን አታየውም አለ። ውሃውን ካህኑ እናያለን፣ የካህኑን ድምፅ እንሰማለን። ነገር ግን ሕፃናቱ የሥላሴ ልጅ ሲሆኑ አይታየንም። ጸጋ መንፈስ ቅዱስ ሲያድር አይሰማም፣ አይሰማም። ስለዚህ ይሄ ዕለት የጥምቀት በር የተከፈተበት ዕለት ነው። ክርስቲያኖች ካመኑ ከተጠመቁ በኋላ ከዚያ በኋላ በምግባር በትሩፋት ያድጋሉ። ሌሎችን ደግሞ ያላመኑ ያልተጠመቁትን እንዲጠመቁ ጥረት ያደርጋሉ። ሕጉ እንደዚያ ነው። እኛ ባናደርገውም እንደዚያ ነው። የእኛ ክርስቲያን እንዲህ ያለ ሙከራ የለውም። በጎረቤቱ ሃይማኖት የሌለው ሰው እያለ ሃይማኖቱን የካደ በስራ ቦታ እና ግድ የለህም ወደ እውነተኛ ሃይማኖት ና ማለት አልለመደበትም። እንዲሁም የተከለከለ ይመስላል። አልተከለከለም። ክርስቲያኖች ወይም ይሄ የእኛ ብቻ አይደለም። ሃይማኖቱን ነግሮ ያላመኑት እንዲያምኑ ያልተጠመቁት እንዲጠመቁ ማድረግ የሁሉም ክርስቲያን ግዴታና ተግባር ነው እንጂ የቄሶች ብቻ አይደለም። የካህናቱ ማጥመቁ ነው። ክህነት የሚጠይቀው ማጥመቁ የካህናት ነው። ሃይማኖቱን ነግሮ ያልተጠመቀው እንዲጠመቅ ማድረግ ግን የሁላችሁም ኃላፊነት ነው። ሁላችሁም ሐዋርያት ናችሁ። መናፍቁ ሁሉ ሶስት ጥቅስ ይዞ በየሰፈሩ ያችን በየፌርማታው እየጮኸ ያስቸግራል። የእኛ ክርስቲያን ሃይማኖትን እንዳትናገር አደራ የተባለ ነው የሚመስለው። ምን እንደለጎመው እንጃ። በእርግጥ አብዛኛው ሰው ሃይማኖቱን በቅጡ አያውቀው፣ ተመላላሽ ነው። የሚያውቀውም አይናገርም። አለማወቅም በጎ አይደለም፣ መጥቶ መጠየቅ ነው። አለመናገርም ነውር ነው፣ ስስት ነው። እኛ ያገኘነውን ድህነት፣ እኛ ያገኘነውን ሀብተ ወልድና ጸጋ ክርስትና ሌሎች እንዲያገኙ ጥረት አለማድረግ ስስትና ንፍገት ጭካኔም ጭምር ነው። ስለዚህ ክርስቲያኖች በተገኘው አጋጣሚ ሁሉ ያላመኑትን ቀስ እያደረጉ እውነተኛውን ሃይማኖት መንገር የሁሉም ክርስቲያን ግዴታ ነው። ለምን? በጥምቀት በር የገባ ብቻ ነው መንግስቱን የሚወርሰው። ይሄ ያለ መንግስተ እግዚአብሔር ተብሏል። ማንም ሰው ከመንግስተ ሰማያት ውጭ እንዲሆን መጨከን የለበትም። ስለዚህ ነው ጌታችን መጀመሪያ እንደመጣ ኒቆዲሞስ ስለ ጥምቀት ነገረው። ስለ ጥምቀት ነገረው። ይሄ ኒቆዲሞስ በዚህ ሰዓት በሌሊት መጥቶ ሰው ሳያየው ተደብቆ መጥቶ ከጥምቀት ጀምሮ ያለውን በርካታ ሃይማኖት፣ እንግዲህ አንድ ቀን ብቻ አይደለም በነገራችን ላይ ይሄ የመጀመሪያው ቀን ነው። ከዚያ በኋላ ማታ ማታ እየመጣ ማደሪያውን አየው፣ ቦታውን አወቀ፣ የክርስቶስን ቸርነቱን ርኅራኄውን አየው። ሰው አይንቅም፣ ለምን እንዲያ ምናምን አይልም። ክርስቶስ ምንም የተለየ process የለውም። የመጣ ሁሉ ማስተማር ስለሆነ ለኒቆዲሞስ ሁኔታው ተመቸው። ስለዚህ እየመጣ መማር መቀጠል ጀመረ። ኒቆዲሞስ ሌሊት ሌሊት እየተማረ እየተማረ ቀን ቀን ደግሞ መደበኛ ስራውን እየሰራ ሲቀጥል ከዕለታት አንድ ቀን የአይሁድ በዓል ነበርና ክርስቶስ በዚያ በበዓሉ ተገኝቶ አስተማረ። ሕዝቡ ወደ ወንጌል እንዲመጡ አስተማረ እና ፈሪሳውያን የኒቆዲሞስ ጓደኞች፣ ኃጥአን መጸባን የኒቆዲሞስ ጓደኞች መያዝ አለበት ክርስቶስ ብለው ሰው መልምለው ላኩ፣ ይዛችሁት ኑ ብለው ወታደሮች መልምለው ክርስቶስ ነኝ የሚለውን የሚያስተምረውን ይዛችሁ አምጡ ብለው ላኳቸው። ከዚያ በኋላ እነዚያ ልጆች ከሕዝቡ መካከል ተቀላቅለው የሆነ ወንጀል እስኪናገር ድረስ ይጠብቃሉ። ወንጀል የሚናገረው ክርስቶስ ወንጌል እንጂ ወንጀል አይናገርም። ክርስቲያንም እንደዚሁ ነው። ወንጌል እንጂ ወንጀል ከአንደበቱ አይወጣም፣ ነውር ነው። እነዚያ ልጆች ቁጭ ብለው ልክ ሲልኳቸው እንደዚህ አይነት ነው፣ አመፀኛ ነው፣ እንደዚህ ነው፣ እንደዚህ ነው ብሎ ብዙ ክፋት ነግረዋቸዋልና ስለዚህ ከህዝቡ ተቀላቀል ቁጭ ብለን እንሰማለን። ሲናገር ሲናገር ክፉን ነገር ሲናገር ብለን እንይዘዋለን ብለው እነዛ ልጆች ቆመው ሲሰሙት ከአንደበቱ ክፉ ነገር አይወጣም። ወኢተረክበ ሐሰት ውስተ አፉ ነው የሚለው። ምንም ከአንደበቱ ሐሰት የሚባል አይወጣበት። ሰውን የሚያሳዝን፣ የሚያስቀይም፣ ቅር የሚያሰኝ ነገር አይናገርም ክርስቶስ፣ አይናገርም ክርስቶስ። ብርዐ ቅጥቁጠ ኢይሰብር ነው የሚለው። የተቀጠቀጠ ሸንበቆን አይሰብርም ማለት የደካማውን ልቡና አያሳዝንም። ለእያንዳንዱ ሰው ተጠንቅቆ እንደያውቁ ነው የሚያስተምረው። እነዛ ወታደሮች ቁጭ ብለው ቢሰሙት ቢሰሙት ቢከታተሉት ቢከታተሉት የሚናገረው በጎ ነገር፣ የሚናገረው ቅን ነገር፣ የሚናገረው ደስ የሚያሰኝ ነገር፣ የሚናገረው እውነትና ድህነት የሚሆን ነገር ነው። እንዴ ይህን ሰውዬ እንዴት ያዙ ብለው ይልኩናል? እንዴት ነው ነገር? እንዲሁም ከዚህ በላይ ምን ትምህርት አለ? ሙሉ ቀን ሲማሩ ዋሉ። ማታ ጭራሽ ባዷቸውን መጡ ወደ ሸንጎ፣ ባዷቸውን መጡ። እንዴ ይዛችሁ ነው አላላችሁም? እንዴ ምን ሆናችሁ ነው አሏቸው። አልቦ ዘተናገረ ግሙራ ዘከመ ተናገረ ዝንቱ ብእሲ፣ ያ ሰው እንደሚያስተምረው ያለ ከእናንተ ሰምተን አናውቅም። መምህሮቻቸው ናቸው እኮ። እንደሱ አይነት እውነተኛ ትምህርት፣ ደስ የሚያሰኝ ትምህርት፣ መልካም ትምህርት ሰምተን አናውቅም። ፈጽሞ ሊያስይዝ የሚችል ነገር የለውም አሏቸው። እንደው የጸጥታ አካላት ካላችሁ እንዲህ አይነት ልብ ይኖራችሁ። ስለተላካችሁ ብቻ አይደለም። እስኪ እናንተም እንደ ሰው አስቡ። እንደዚህ ብለህ ሄደህ አምጣ ስትባል አትጎትት ማንንም። እንዲህ ማየት እኮ ያስፈልጋል። እሱ እንደሚያስተምር ያለበት የለም፣ ሊያዝ አይገባውም አሉ እነዛ ወታደሮች። ያኔ ተበሳጩ ፈሪሳውያን። እናንተም ትስታላችሁ እንዴ? እናንተም አመናችሁበት እንዴ? ከእነዚህ ከተረገሙት ውጪ ማንም በእሱ ያመነ የለም ብለው ክርስቶስን ሲረግሙ በመካከላቸው ኒቆዲሞስ አለ። ያኔ ቆረቆረው፣ መምህሩ ነው። ብዙ ቀን ሌሊት ሌሊት እየሄደ ተምሯል ከሱና ክርስቶስ ሲነቀፍ ዝም ማለት በጣም ከበደው። አሁን ወንጀል ነው። አሁን መምህሬ ክርስቶስ ሲሰደብ ዝም ብዬ ባልፍ፣ መልስ ባልሰጥ ኃጢአት ነው። እስከ መቼ ተደብቄ እኖራለሁ አለና ኦሪትክሙኑ ትኴንኖ ለሰብእ እምቅድመ ያእምሩ ዘገብረ። እንዴ ምን እያላችሁ ነው እናንተ? ኦሪት የሰራው ነገር ሳይታወቅና ሳይመረመር ትፈርድበታለች እንዴ? ወደ ፍርድ ሳይቀርብ፣ ምን እንደሰራ ከአንደበቱ ሳይናገር፣ ምስክር ሳይቀርብበት እሱንም ርጉም ደቀ መዛሙርቱንም ርጉማን ትላላችሁ እንዴ ብሎ በሌሊት የመጣው ሰው በአደባባይ መሰከረለት። ያን ጊዜ እንግዲህ ማደግ ማለት እንዲህ ነው። ክርስቲያኖች እኛ መቼ ነው የምናድገው? ግን መቼ ነው የምናድገው? እኛ ለእግዚአብሔር ለቤተ ክርስቲያን የምናድገው መቼ ነው? መቼ በአደባባይ ቤተ ክርስቲያን ስትነቀፍ አይ የምንለው መቼ ነው? የእኛ ሰው በቃ መልመሽመሽ ነው እድሜ ልኩን፣ ማደግ ነው እንጂ ሁልጊዜ ሕፃን አይኮንም በክርስትና። ከጊዜ ወደ ጊዜ ማደግ። አሁን ኒቆዲሞስ ተደብቆ በሌሊት ከመምጣት በቀን ተገልጾ ለክርስቶስ ጠበቃ ወደ መሆን ደረሰ። ክርስቲያኖች እባካችሁ ለቤተ ክርስቲያናችን፣ ለሃይማኖታችን፣ ለታሪካችን፣ ለትውፊታችን ጠበቃ የምንሆነው የመጣ ይምጣ ብለን አይ ይሄ ሐሰት ነው፣ ቤተ ክርስቲያን እንዲህ አይደለችም የምንለው መቼ ነው? መቼ ነው? ስለዚህ አናድግም ማለት ነው። ቤተ ክርስቲያን እኮ ብዙ ክርስቲያን ባለበት አደባባይ ነው ስትነቀፍ ቀን የሰማነው። ብዙ ክርስቲያን ባለበት፣ እንደውም አንዳንዴ ማተብ ያንጠለጠለ ሰው በሚመራው መርሃ ግብር ላይ ትነቀፋለች ቤተክርስቲያን። ያሳፍራል በእውነቱ። ዘአይ መንፈስ አንትሙ አለ ክርስቶስ። እንዲህ ያለው ሰው የማን ነው? ከየት የመጣ ነው? አትፍሩ። በሃይማኖታችሁ ጉዳይ፣ በታሪካችሁ ጉዳይ፣ በትውፊታችሁ ጉዳይ ምንም አያስፈራም። መመስከር ነው። ወእነግር ስማከ በቅድመ ነገሥት ወኢይትኀፈር አለ ቅዱስ ዳዊት። ያንተን ነገር በነገሥታቱ ፊት ሳልፈራ መሰክራለሁ ነው። ስለዚህ ኒቆዲሞስ ኧረ ተዉ እንዴ አሁንስ በዛ አለ።
ኦሪት ያልተመረመረን ሰው እንዲያው በአደባባይ ትፈርድበታለች እንዴ አላቸው። አሁን ይሄ ሰው ኒቆዲሞስ ነው፣ ተራ ሰው አይደለም። እንደነሱ አለቃ ነው፣ እንደነሱ መምህር ነው። ተው ተው ምናምን ማለት አይችሉም። እንዴ አንተም ትልቁ ሰው አሉት። አንተም እንደሌሎቹ ደግሞ ታምናለህ፣ ከገሊላ ከናዝሬት ትልቅ ሰው እንደማይወጣ እያወቅ ህስስ መጻሕፍት፣ በቃ አንተም መጽሐፍ መርምር እኛም መጽሐፍ እንመርምር ብለው ጉባኤው ተበተነ። ኒቆዲሞስ በፍርሃት በመደበቅ በሌሊት ይመጣ የነበረው በቀን ተገልጦ ሐሰተኛውን የአይሁድ ጉባኤ በተነው። ይሄ ነው ማደግ ማለት። ማደግ ይሄ ነው ክርስቲያኖች። ትናንት ይፈራ የነበረ አንድ ሰው ሕፃን፣ ሴት እንዳያይ ይለው የነበረው አሁን ግን በሸንጎ መካከል ተገኝቶ ሸንጎውን በተነው። እነሱም እንደ ቀላል እንደ ክርስቶስ ስላልሆነ ህስሱ መጻሕፍት፣ እስኪ አንተን መጽሐፍ ተመልከት፣ እኛም መጽሐፍ እንመልከት ብለው ተበታተኑ። አሁን ኒቆዲሞስ አደገ። የኒቆዲሞስ እድገት በዚህ ብቻ አላበቃም። በመጨረሻው ሰዓት ክርስቶስ 3 ዓመት ከ3 ወር ወንጌልን አስተምሮ ትምህርቱ ሲበቃው ለመድኃኒተ ዓለም ብሎ በቀራንዮ ሊሰቀል በአይሁድ እጅ ተይዞ ያን ሁሉ መከራ ተቀብሎ ተሰቀለ። አንድ ሰው ከክርስቶስ ሞት ሳይተባበር የቀረ እንደሆነ ንብረቱ ይወረሳል፣ ቤቱ ይተኮሳል ተብሎ አዋጅ ስለታወጀ ሴቱም ወንዱም ትልቁም ትንሹም ክርስቶስን ለመስቀል በሙሉ ወጥቷል። ከኢየሩሳሌም አንድ ሰው አልቀረም። ምክንያቱም ወደ ኋላ የቀረ ሰው ይቀጣል የሚል አዋጅ ወጥቶ ነው። መቼም አዋጅ ሀገር አጥፊ ነው። ብዙ ጊዜ ሰው ዝም ብሎ ሳያውቀው ስቀለው ሲባል ስቀለው ይላል። ምን እንዳደረገ ስሙ ማን እንደሆነ ከየት እንደመጣ አብዛኛው አያውቁም ነበረ። የሚያውቁት ጥቂት ሴረኞች ናቸው። አብዛኛው ሕዝብ ግን ተገዶ አዋጅ ታውጆበት ወጥቶ ዝም ብሎ ሲጓዝ ስቀለው ሲሉ አለ። ዝም ብሎ ፀሐይ ሲደበደብ ስቀለው ሲሉ አለና ክርስቶስ ተሰቀለ። እሱ ግን እነሱ ስለጮሁ ሳይሆን ዓለምን ለማዳን ነው የተሰቀለው። ወልደ እጓለ እመሕያው የሐውር በከመ ተሠርዐ በእንቲአሁ። እንዲያው እነሱ ይደክማሉ እንጂ እሱ ስለ እሱ እንደተጻፈ ይሰቀላል። ነቢያት ስለ እሱ የተናገሩት ይፈጸም ዘንድ ተሰቅሏል። ከዚያ በኋላ ያ ሁሉ ሰው አይሁድን ፈርቶ ስቀለው ስቀለው ሲል ነፍሱ ከስጋው ስትለይ ይሄ ኒቆዲሞስና የአርማትያሱ ዮሴፍ ይገርማል በጣም። አንዳንድ ጊዜ የግብር መመሳሰል በጸጋም ያመሳስላል። ይሄ የአርማትያሱ ዮሴፍ እንደ ኒቆዲሞስ ሌሊት እየሄደ የተማረ ሰው ነው። ያን ጊዜ ግን በግልጽ ሁለቱ ይሄ መከራ ይደርስብናል፣ ይገሉናል፣ ይሰቅሉናል ምናምን ሳይሉ በአደባባይ ሂደው ከጲላጦስ አመለከቱ። ስጋውን የመምህራችንን ስጋ ስጠንና በክብር እናሳርፈዋል። ያን ጊዜ እኮ እንኳን ክርስቶስን መከተል እንኳን መምህሬ ነው ብሎ መናገር በአጠገቡ መሄድ ያሰቅላል። ስቀለው ማለት ነው ዋና ስራ ያን ጊዜ። ከዚያ መካከል ወጥተው የመምህራችንን ስጋ ስጠን በክብር እናሳርፈዋለን አሉ። እንግዲህ ተመልከቱ ኒቆዲሞስ እንዴት እያለ እንዳደገ። በድብቅ መጣ። ሁለቱም አንድ አይነት ናቸው። በድብቅ መጡ። ከዚያ ደግሞ በቃል መመስከር ቻሉ። አሁን ግን በተግባር መመስከር ነው። አሁን እኮ አይሁድ ትተዋቸው ነው እንጂ እነዚህ ሰዎች ራሳቸውን ለሰማዕትነት አሳልፈው ሰጥተዋል። አይሁድ ግን ዋናውን ክርስቶስን ከሰቀልን፣ ዋናውን ከገደልን ምን ያደርጉልናል ብለዋቸው ነው እንጂ ዮሴፍና ኒቆዲሞስ እኮ አንገታቸውን ለስለት ሰጥተዋል፣ አሳልፈው ሰጥተዋል። እንደ ሰማዕታት ነው የሚቆጠሩት። አመለከቱ። ህዝቡ ሁሉ እንዴ እነዚህ ሰዎች ምን ነክቷቸው ነው? በቃ መገደላቸው ነው፣ በቃ መሞታቸው ነው። እንዲህ ክርስቶስ ጋር ይተባበራሉ በዚህ ሰዓት፣ በዚህ አደገኛ ሰዓት በቃ አለቀላቸው ሲሉ፣ እነሱ ግን ይህንን የአይሁድን ግርማ ሳይፈሩ የጌታቸውን ስጋ ከተሰቀለበት መስቀል ችንካሩን ነቅለው፣ በሰውነታቸው ላይ ደሙ እየፈሰሰ ችንካሩን ነቅለው ክብር ያለው ልብስ አምጥተው፣ በልብስ ብቻ እኮ አይደለም፣ ለጌታቸው ካላቸው ክብር የተነሳ ልብሱን ላይ እጅግ የከበረ መዓዛው ልዩ የሆነ ሽቱ ረፍርፈው ኒቆዲሞስ አምጽአ ምእተ ልጥረ ወአወፈየ ከርቤ ወአልቦ። ያንን 100 ምዝን እንግዲህ ልጥር በዚያ ዘመን አመዛዘን ልክ ነው። 100 ልጥር የሚሆን ሽቱ አምጥተው ከሚገንዙበት ልብስ ላይ ረፈረፉና ሽቱ በተረፈረፈበት በከበረ ልብስ ገነዙት። ሕዝቡ ሁሉ እያያቸው፣ አይሁድ ሁሉ ጌታን የሰቀሉት ፈራጆቹን በሙሉ እያዩአቸው ክርስቶስን በክብር ገነዙት። የሚመጣው ይምጣ ብለው። ልቡ ለጻድቅ ውኩል ከመ አንበሳ፣ የጻድቅ ሰው ልቡ እንደ አንበሳ የታመነ ነው። ለዚህ እኮ ነው ሐዋርያ ዮሐንስ ፍጹም ፍቅር ፍርሃትን አውጥቶ ይጥላል ይላል። ሰው ፍጹም እግዚአብሔርን ሲወድ፣ ፍጹም ሰውን ሲወድ ፍርሃት የሚባል ባጠገቡ አይኖርም። እግዚአብሔርን የማይወድ ሰውን የማይወድ ሰው ነው ፈሪ የሚሆነው። ሰውን የማይወድ ሰው ጠላቴ እገሌ ጠላቴ እገሌ ጠላቴ ምናምን። ሰውን የሚወድ ሰው ማን ጠላት አለበትና ይፈራል? እግዚአብሔርንም ሰውንም የሚወድ ሰው አይፈራም። እነዚህ ኒቆዲሞስና ዮሴፍ ፍርሃት የሚባለው ነገር ከልቡናቸው ርቆላቸው ክርስቶስ ጌታቸውን አውርደው በከበረ ልብስ ቅዱስ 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 እያሉ በክብር ገንዘው የጌታችን የእናቱ የእመቤታችን የመቃብር ቦታ ጌታችን ከተሰቀለበት ጥቂት ራቅ ይላል። እመቤታችንም የተቀበረችው ጌቴሴማን ነው። ከጎልጎታ ግን ጌቴሴማን ትንሽ ራቅ ይላል። ምክንያቱም ጌታችን የተሰቀለው ዓርብ ስለሆነ ቅዳሜ በአይሁድ ሕግ መንቀሳቀስ አይቻልም። ከ12 ሰዓት በኋላ ዓርብ ማታ 12 ሰዓት በኋላ ቅዳሜ ገባ ስለሚሉ መንቀሳቀስ አይቻልም። ስለዚህ በጊዜ መቅበር አለባቸው። ቅርብ የሆነ መቃብር ቦታ ያስፈልጋቸዋል። ክርስቶስ ደግሞ እዚያ ቅርብ የሆነ የመቃብር ቦታ የለውም። አይሁድ የሚቀበሩት በየርስታቸው ነው። ስለዚህ ስጋውን ይዘው ወደ ጌቴሴማን እንዳይሄዱ ሰዓቱ አያደርሳቸው። እዚያው ቅርብ ቦታ መቀበር አለበት። እዚያ ቦታ ደግሞ ቅርብ መቃብር ያለው ርስት ያለው ዮሴፍ ነው። በጣም ይገርማል። ዮሴፍ ጌታችን ከተሰቀለበት ቦታ እዚያው ከዚያው ግቢ ውስጥ በአሁኑ ሰዓት ክርስቶስ የተሰቀለበትም የተገነዘበትም የተቀበረበትም አንድ ግዙፍ ቤተክርስቲያን ውስጥ ነው። ዮሴፍ ሀገሩ ገሊላ ነውና ወደ ኢየሩሳሌም ስመጣ ድንገት ብሞት የምቀበርበት እንዳላጣ ብሎ እዚያ ጎልጎታ ላይ አንድ ከደንጊያ አስፈልፍሎ ከአለት አስፈልፍሎ ለራሱ መቃብር አሰርቷል። ይሄ እኔ ምን ያደርግልኛል? ጌታ ይቀበርበታል። ምን ያደርግልኛል? ይህ ምድራዊ መቃብር እኔን ከፈለገ ቦታ ይጣሉኛልና ለራሱ ባሳነጸው አዲስ መቃብር ከዚያው ከቀራንዮ ከተሰቀለበት ቅርብ ካለ ቦታ ወስደው በክብር ቀበሩት ዮሴፍና ኒቆዲሞስ። ኒቆዲሞስ ሶስት ጊዜ ተመርምሮ ወኢተረክበ ዓመፃ በላዕሌየ፣ ልቡ ተፈትኖ ፍርሃት የሚባል ጥርጥር የሚባል ያልተገኘበት ንጹሕ ሰው ነው ኒቆዲሞስ። በሌሊት መረመርከኝ፣ ጎበኘኸኝ፣ ልቤን ፈተንከው፣ በልቤ ፍርሃት ጥርጥር አልተገኘበትም ማለት ነው። ስለዚህ ክርስቲያኖች፣ ክርስቲያን ሲያድግ እንደዚህ ነው የሚሆነው። አሁን እግዚአብሔር እኛን ቢመረምረን ከልባችን እስኪ ምን ያገኛል? ምን ያገኛል? ፍቅር ነው? ትህትና ነው? ንጽህና ነው? ቂም ነው? ተንኮል ነው? ምንድን ነው የሚያገኘው? እስኪ የልባችሁን ጓዳ እዩት። ምንድን ነው ስናከማችበት የኖርነው? ለመሆኑ ግን ይሄ ድፍረት አለን? አሁን እኛ ሐወጽከኒ ሌሊተ ወፈተንኮ ለልብየ፣ በሌሊት መረመርከኝ፣ ልቤን መረመርከው፣ ምንም አላገኘህም ብሎ የሚናገር ድፍረት ያለው አንደበት አለ ወይ በእኛ ዘንድ? እንዲሁ ቢመረምረን ምንድን ነው የምንሆነው ክርስቲያኖች? እኛ እኮ አይመስለንም። ለእግዚአብሔር እኮ ልቡናችን እንደተዘረጋ አንሶላ ግልጽ ነው። በእሱ ዘንድ የተሰወረ ነገር የለም፣ የተደበቀ ነገር የለም። የተናገርነውም ያሰብነውም ያላሰብነውም ገና የምናስበው በእግዚአብሔር ዘንድ ይታወቃል። ከእሱ የሚሰወር ነገር የለም። ማንም ስለ ሰው ለእሱ ሊነግረው አይፈልግም። ወኢይፈቅድ ይንግርዎ ግዕዞ ለሰብእ ነው። እገሌ እንደዚህ ነው፣ እገሌ ክፉ ነው፣ እገሌ ደግ ነው፣ እገሊት ደግ ናት፣ እገሊት ክፉ ናት ብሎ የሚነግረው ምስክር አይፈልግም እግዚአብሔር። እስመ ለሊሁ የአምሮ ለሰብእ፣ እያንዳንዱ ሰው እሱ ራሱ በግልጽ ያውቀዋል። ሁላችን እኮ እየተመረመርን ያለ ነው ክርስቲያኖች። የማንመረመር መስሏችሁ ነው? የተደበቀ የማያይብን መስሏችሁ ነው? ቸር ስለሆነ ነው። እያወቀ የእሱ ዙፋን በሚሆን ልቡናችን ቂም ስንቋጥርበት፣ የእሱ ዙፋን ሊሆን በሚገባው አይምሯችን ተንኮል ስንቋጥርበት ሳያውቅ አይደለም። ከነገ ዛሬ ይሄንን ተንኮላቸውን አውጥተው ጥለው፣ ይሄንን ቂማቸውን አውጥተው ጥለው፣ ይሄንን ርኩሰት አውጥተው ጥለው ንጽሕናን ገንዘብ ያደርጋሉ፣ ያን ጊዜ እኔ አድርባቸዋለሁ እያለ የሚጠብቀን ቸር ስለሆነ ነው። አምላካችን ቸር ስለሆነ ነው እንጂ ሳያይ ሳያውቅ ቀርቶ አይደለም። ለዚህ ክርስቲያኖች ጊዜ ማባከን አያስፈልግም። የመጨረሻው ምርመራ አደገኛ ነው። የመጨረሻው በሞት ጠርቶ ስጋችን በድን አስከሬን ነፍሳችን እስረኛ ተጠያቂ አድርጎ የሚያደርገው ምርመራ ግን እሱ በጣም ከባድ ነው። አሁን የአሁኑ በምሕረት እያለፈን ነው፣ ነገ ይመለሳሉ ብሎ ትናንት በድለን ዛሬ ሌላ ቀን ያነጋል። በጣም ይገርማል። እግዚአብሔር እኮ ቸር ነው። እኛ ግን ልባችን ደነደነ። ዛሬም ስናጠፋ ስንሰልፍ ንስሐ ሳንገባ ውለን እያየ እስኪ ደግሞ ነገ ንስሐ ቢገቡ ብሎ ደግሞ ሌላ ቀን ያመጣል። እያንዳንዱ ቀን እግዚአብሔር እኛ እንመለሳለን ብሎ ንስሐ ይገቡበታል ብሎ ተስፋ አድርጎ ነው የሚያነጋው እንጂ ኃጢአት እንድንጨምርበት አይደለም። በደል ተንኮል እንድንጨምርበት ለኃጢአት በጀት እየሰጠን እንዳይመስላችሁ። እስኪ ደግሞ ነገ ቢመለሱ ብሎ እኮ ነው። አምላካችን ቸር ነው። የመጨረሻው ምርመራ ግን እንደዚህኛው አይደለም፣ እንዳሁኑ አይደለም። እንዳልኳችሁ ስጋችንን ከነፍሳችን ለይቶ ስጋችን ወደ መቃብር አውርዶ ነፍሳችንን ሲጠይቃት ግን ይግባኝ የለውም ያ ጥያቄ። ስለዚህ አሁን ዝግጁ መሆን የሚያስፈልገው ለዚህ ነው። አሁን ማደግ በመንፈሳዊነት ማደግ ያስፈልጋል። ኒቆዲሞስ በእውነት ትልቅ አርአያችን ነው። የተከበረ አሁን ብዙ ሰዎች እኛ የተቸገርነው ትንሽ ገንዘብ ያላቸው ሰዎች መጥተው እዚህ መቀመጥም እንደ ነውር ይመስላቸዋል። አረ ይሄ እግዚአብሔር ቤት ነው እንዴ እንዳንተ ህንፃ እንዳይመስልህ። ይሄ እግዚአብሔር ቤት ነው። የክቡሩ የእግዚአብሔር ቤት ነው። ትንሽ ስልጣናቸውን ከፍ ሲል እዚህ መጥቶ ህዝብ ጋር ተቀላቅሎ መማር የሚፈሩም የሚያፍሩም አሉ። እግዚአብሔር ያፍርባቸዋል። በሃይማኖት ነው ከፍ ማለት። የዚህ ዓለም ሀብትና ጤዛ እኮ ነው። ጧት ታይቶ ከሰዓት ይረግፋል። ስልጣኑም ጤዛ ነው። እውቅናውም ዝናውም ጤዛ ነው። በሃይማኖት ነው ማደግ። ክርስቲያኖች ከተወለድን ጀምሮ በሃይማኖት ማደግ አለብን። እንደ ኒቆዲሞስ። ኒቆዲሞስ እና ዮሴፍ አድገው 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 እስከ ሰማዕትነት ደረሱ። እንሙትለት እስከ ማለት። እኛ አሁን ለቤተክርስቲያን ምንድን ነው ምንሆንላት? ምንድን ነው? እንደው ሰው ሲነቅፍብን እንቆጣለን እንጂ እንደው እኛ አሁን ቁመን ለቤተክርስቲያን እኔ ይሄን ከፍላለሁ ዋጋ የሚል ሰው አለ? እስከዛ ማደግ አለብንና ስለዚህ የኒቆዲሞስ አርአያነቱ ይሄ ነው። በየጥቂቱ አድጎ በሌሊት የመጣ ሰው በቀን ከዚያ በኋላ ደግሞ በከፋው ሌሊት፣ በሞት ሌሊት፣ ዕለተ ዓርብ ለሐዋርያት እንደ ሌሊት ነው የሚቆጠረው። እቀትሎ ለኖላዊ ወይዘረው አባግዐ መርዔቱ፣ እረኛውን እመታለሁ በጎቹ ይበተናሉ ተብሎ ሐዋርያት እንኳን በተበተኑበት ሰዓት ቁሞ ተገኘ ኒቆዲሞስ። እና በዚህ ሰዓት ለቤተክርስቲያን አለን ልንላት ያስፈልጋል። ክርስቲያኖች ልብ በሉ። ዓለም ተባብሮ ተስማምቶ ቤተክርስቲያንን ለማጥፋት እየሰራ ነው። ዓለም ነው ኦርቶዶክሳዊነት እንዲጠፋ ዓለም በሙሉ በተለይ እነዚህ በኢኮኖሚ በፖለቲካው ዓለም ከፋል የሚሉት ሀያላን ሀገራት ኦርቶዶክሳዊነት እንዲጠፋ በቢሊየን በጀት በጅተው የሰው ኃይል አሰልጥነው እየሰሩ ነው፣ እየሰሩ ነው። ስለዚህ ለቤተክርስቲያን የምንቆምበት ሰዓት ላይ ነው ያለነው። ምኗም እንዳይነካ፣ ታሪኳ፣ ትውፊቷ፣ ስርዓቷ እንዳይነካ ማንም ይሁን ማን ሳያስፈራና ሳያስደነግጠን ልንቆምበት የሚገባ ሰዓት ነው። የምንመረመርበት ሰዓት ላይ ነን ክርስቲያኖች። አሁን ሌሊት ላይ ነን። አደገኛ ሌሊት፣ አደገኛ ጨለማ። በዚህ ሌሊት በዚህ ጨለማ ዘመን እግዚአብሔር ሲመረምረን በልቡናችን አመፅና ፍርሃት እንዳይገኝበት አሁን መጠንቀቅ ያስፈልጋል። እግዚአብሔር ብርታቱን ይስጠን። ኒቆዲሞስ በየጥቂቱ አድጎ ለሰማዕትነት እንደበቃ እኛም በየጥቂቱ በንስሐ በትሩፋት በቀኖና አድገን ሰውነታችንን ከኃጢአት ከተንኮል ከቂም አንጽተን አጥበን ንስሐ ገብተን ስጋውና ደሙን ተቀብለን የጥቡዓን ርስት የሆነችውን መንግሥተ ሰማያትን እንድንወርስ አምላካችን እግዚአብሔር ይፍቀድልን። ይቆየን።